ሰላም ተመልካቾቻችን፣ እንዴት ናችሁ? የኔ ትውልድ ፕሮግራም ሐዋሳ ላይ ተገኝቷል። ተፈጥሯዊና ባህላዊ ሀብቶች በየኔ ትውልድ ምን አይነት መልክ አላቸው? ዝግጅቶችን አዘጋጅተናል። ሀያት ፈንታው ነኝ። አብራችሁን ቆዩ። ምን አይነት taste እንዳለው ቀምሼ እነግራችኋለሁ።
ወይኔ በጣም ብዙ ነው። ይሄን እንዴት ነው ይሄን ሁሉ የምበላው?
የልብ ወዳጅ ምናምን ሲመጣ የሚቀርብ ምግብ ነው።
የልብ ወዳጅ ነኝ ማለት ነው።
እንደዛ ነው።
100% ቅጥር ማሳካት ማለት በጣም ትልቅ ነው።
ሆቴል ላይ መስራት የስራ እድል ጉዳይ ብቻ አይደለም፣ ሀገር የማስተዋወቅም ጉዳይ ነው።
ሰው ኢትዮጵያ ውስጥ መምጣቱ ከዛ ብሎ ደግሞ ሲዳማ ክልል ውስጥ መምጣቱ የሚታወቀው።
ሐዋሳ ሐይቅ ዳር ነው ያለነው። እንግዲህ ይህ ተፈጥሯዊ ሀብት ለረዥም ጊዜ የቆየ ቢሆንም ግን በየኔ ትውልድ በአዲስ መልክ የተለያዩ ስራዎችን እየተሰሩ ነው። ነገር ግን የሚሰሩ ስራዎች በቂ አይደሉም። ያሉትን ባህላዊ ተፈጥሯዊ ሀብቶች ይጠቀሙ ወጣቶች የስራ እድል እየፈጠሩ ለሌሎችም ገቢም እያገኙበት አካባቢያችሁ ላይ ያለውን ባህል ተፈጥሯዊ ሀብትም እያስተዋወቁበት ነው የሚገኘው። በጣም ብዙ ሰው ወደ ሐዋሳ ሲመጣ መጀመሪያ ማየት የሚፈልገው ይሄን አካባቢ ነው። በጣም የሚያምር አካባቢ ነው እንደምትመለከቱት። እዚህ ከመጡ በኋላ ደግሞ ብዙ የባህላዊ ምግቦች አሉ። አንድ እዚህ አካባቢ የሚበላ ምግብ እንግዲህ አሳ ነው። ከሌላ ቦታ ለየት የሚያደርገው እዚህ አካባቢ ላይ አሳ በጥሬው ነው የሚበላው። እኔም ይሄን ነገር እሞክረዋለሁኝ ዛሬ ብያለሁኝ። እዚህ ሐዋሳ አካባቢ በጣም ብዙ ባህላዊ ምግቦች አሉ። የሲዳማ ባህላዊ ምግቦች አሉ። እነዚህ ባህላዊ ምግቦች በየኔ ትውልድ ላይ በብዙ አማራጮች በቀላል መንገድ እየቀረቡ ነው። ነጻነት የሲዳማ ባህላዊ ምግቦችን ቀምሳለች፣ ሞክራለች። በየኔ ትውልድ ምን አይነት አዲስ ነገሮች ተጨምሮባቸዋል የሚለውንም ጠይቃለች። ተመልክተን እንመለስ።
ሰላም፣ እንዴት አላችሁ? ነጻነት ነኝ። ዛሬ በሐዋሳ ከተማ ነው የምገኘው። ለስራ ወደ ተለያዩ ከተማ በማቀናበት ጊዜ የአካባቢውን ባህልና እሴት የመመልከት ልምዱ አለኝ። ዛሬ ደግሞ ለእናንተ ማሳየት የፈለኩት የሲዳማን ባህላዊ ምግብ ነው። በተለያዩ ሚዲያዎች ላይ ከዚህ በፊት ተመልክተናቸዋል። ቆንጆ ቆንጆ ቃና ያላቸው ምግቦች እንዳሉ ሰምቻለሁ። ስለዚህ አንዱን እንሞክራለን ማለት ነው። ተከተሉ። ቡርሳሜ ይሁን። እንግዲህ እዚህ አካባቢ እንሰት ለተለያዩ ነገሮች ነው ጥቅም ላይ የሚውለው። እኛ ብዙ ጊዜ የምናውቀው ቆጮ ሊሆን ይችላል። እዚህ አካባቢ ግን በጣም በርካታ ምግቦች ከእንሰት ይሰራሉ። ወደ 20 ሚሊዮን የሚጠጋ ሕዝብ ኢትዮጵያ ውስጥ በቋሚነት እንሰትን እንደሚያለማም ሰምቻለሁ። እንግዲህ እንሰት በደረቅ ወቅት ራሱ ለምለም የሆነ ተክል እንደሆነ እናውቃለን። ድርቅን መቋቋም የሚችል ነው። በዛ ላይ ደግሞ በትንሽዬ ቦታ ብዙ ምርት ማግኘትን የሚያስችል ነውና እንግዲህ ከእንሰት የሚገኙ የምግብ አይነቶችም nutrition value ዋቸው ከፍተኛ እንደሆነ ነው ዘርፉ ላይ የሚያጠኑ ባለሙያዎች የሚገልጹት። ስለዚህ ዛሬ ከእንሰት የሚሰራ አንድን የምግብ አይነት ነበር ከዚህ በፊት የማውቀው። አሁን ግን ብዙ አይነት መሆኑን አይቻለሁ፣ እሞክራለሁ። ስለዚህ አብራችሁን እንድትቆዩ ደግሞ ግብዣዬ ነው። ደረሰ። በጣም ብዙ፣ ወይኔ በጣም ብዙ ነው። ይሄን እንዴት ነው ይሄን ሁሉ የምበላው? አብረን አብረን ለምን ይኸው ሁለት ማንኪያ ነው አብረን ያበላ። እሺ thank you በጣም። የሆነ የተለየ taste አለው። እኔ እንደዚህ አይነት ምግብ በልቼ አላውቅም ከዚህ በፊት። በጣም ነው የሚጣፍጠው እና ቀለል ያለ ነው፣ አይከብድም። ሶፍት ነገር ግን ቢኖር ጥሩ ነው። ሶፍት የለም።
ይሄ ቤት አሁን የምገኝበት የአዚ የሲዳማ ባህላዊ ምግብ ቤት ነው። ወደ 15 ዓመት ገደማ የሲዳማን ባህላዊ ምግቦች ብቻ ለገበያ በማቅረብ ስም ያተረፈ ሆቴል መሆኑን ሰምቻለሁና እስቲ ቆይ እሷን ማግኘትና ማናገር ብችል በጣም ደስ ይለኛል። አሰራሩም እንዴት እንደሆነ ትነግረኛለች። ጣዕሙን ግን ልነግራችሁ አልችልም። ይሄን መሞከር አለባችሁ። እና ደግሞ ሌላው ነገር አንድ ይሄንን ጠዋት ከተበላ ሙሉ ቀን ምግብ መብላት አይቻልም። ማለት ምንድነው የሚባለው? ይቆያል፣ ሆድ ውስጥ ቶሎ አይጠፋም። ሶፍት መጣልኝ። እሺ፣ እኔ የምልህ አዝርት ማግኘት እንችላለን? ስለዚህ ካለኝና እስቲ አሰራሩን ደግሞ ትንሽ ትንገረን። እንደነገርኳችሁ ላለፉት 15 ዓመታት ገደማ የተለያዩ የሲዳማ ባህላዊ ምግቦችን ብቻ በማዘጋጀት ለተገልጋዮች ስታደርስ ነበር የቆየችውና አዝዕርት እስቲ አሰራሩን ደግሞ ንገሪን አሁን።
ይሄኛው ቦሪሳሜ ነው የሚባለው። ቦሪሳሜ የሚዘጋጀው ተጨምቆ ከተዘጋጀ፣ ተጨምቆ ተነፍቶ ተጣርቶ ከተዘጋጀ ቆጮ ይዘጋጃል። ይበስልና በደንብ ታሽቶ ቅቤ በደንብ ተጨምሮበት ነው የሚቀርበው ቡርሳሜ። አሰራሩ እንደዛ ነው። ከፈለግሽ ሌሎችም ብዙ አይነት አሉ።
እንዴት እንዴት እንደሰራሻቸው ንገሪን። በጣም ጣፋጭ ነው በነገር።
ወደድሽው አይደለ? ይሄ ቡርሳሜ ያው አውቀሸዋል፣ መጀመሪያም አዘሽ በልተሻል። ይሄኛው ደግሞ ጩካሜ ነው። ጩካሜ ራሱ ቆጮ ሆኖ ልዩነቱ የዚህ እዚህ ውስጥ ማባያ አለ። ጎመን በስጋም ጥብስም ስጋ የተቀቀለም ሊሆን ይችላል፣ ውስጡ ላይ አለ። ይሄኛው ደግሞ ኮፋሜ ይባላል። ኮፋሜ ከቡላ ነው የሚዘጋጀው። ምርጥ ምግብ ነው። በጣም ተወዳጅ ምግብ ነው። ሁሌ አይዘጋጅም። እንደው አልፎ አልፎ የልብ ወዳጅ ምናምን ሲመጣ የሚቀርብ ምግብ ነው።
የልብ ወዳጅ ነኝ ማለት ነው።
እንደዛ ነው።
እንቅመሰው። በጣም የሚጣፍጠው።
ይሄኛው የቆጮ ሞልቾ ነው። አሁን ይሄ ውስጡ ጎመን አለ። በጎመን በስጋ ነው የቀረበው። ጎመን በስጋም ጥብስም ማድረግ ይቻላል። እንደ እንጀራ ስስ ነው።
ይሄ በጣም እውነት ይሄ በጣም ነው የሚጣፍጠው።
እንዲህ ፓንች ተደርጎ ሲበላ ይጣፍጣል በጣም።
እንደውም አንዳንድ ነገሮች እያየው እንዲህ አይነት ምግቦች፣ ባህላዊ ምግቦች ክብር ያለው ሰው፣ ትልቅ ሰው እና ደግሞ የሲዳማ ዘመን መለወጫ ጊዜ ጨምበላል፣ ፊቼ ጨምበላል ሲከበር እና የተጣላ ሰው ሲታረቅ ነው የሚበላው የሚል ነገር አይቻለሁ። አሁን ደግሞ እንዲህ በቀላሉ ማንም ሰው መጥቶ መመገብ እንደሚችል እየተመለከትኩ ነውና ተቀባይነቱ ምን ያክል ነው?
ተቀባይነቱ በጣም ሰፊ ነው። በጣም ሰፊ ነው። ምክንያቱም ለጤንነትሽም ተስማሚ ምግብ ነው። በልተሽም አትሰለችው። በቃ በልተሽ ደጋግመሽ ብትበይው አይሰለችሽም።
አሁን እኔ እንግዲህ ሐዋሳ ስለመጣው ነው እውነቱን ለመናገር ይሄንን ለመብላት እድሉን ያገኘሁት። አዲስ አበባስ ሌሎች ከተሞችስ ላይ ከማስተዋወቅ አንጻር፣ ለገበያ ከማቅረብ አንጻር እንደነገርሽኝ ለጤናችንም ይሄን ያክል ጥቅም ካለው፣ እንደገና ደግሞ ጣዕሙም ይሄን ያክል ቆንጆ ከሆነ እንዴት በየቦታው አናገኘውም?
እንግዲህ ወደፊት branch ኦች እንከፍታለን የሚል ሀሳብ አለን። እዚህ ጋር ያለ መሰረታዊ ነገር ካስተካከልን በኋላ አዲስ አበባ ለመክፈት ሀሳቡ አለን።
በጣም አሪፍ። እኔ የተለያዩ ሆቴሎች ላይ ዞር ዞር እያለን እያየን ነበርና ከተማዋን እየቃኘን በጣም ሜኑ ውስጥ እነዚህ ምግቦች የሉም። ትልልቅ ሆቴል የሚባሉ ቦታዎች ሐዋሳ ላይ እያሉ እነዚህ ምግቦች ግን የሉም። እንደምመለከተው በጣም ጣፋጭ ነው፣ ግን ለምን እንደማይካተትና በቀላሉ እንዲህ ማግኘት መስራትም የሚቻል ከሆነ ይሄ ነገር ሊስተካከል ሊታይ ይገባል።
ይታያል። ከዚህ በኋላ ይስተካከላል።
አዲስ አበባ እኔ ሐዋሳ ድረስ ለዚህ ምግብ ብቻ ብዬ መምጣት ከባድ።
ምን ጀምር takeaway እንልክልሻለን።
ማን ነው marketing ላይ ማን ነው አሁን እየሰራ ያለው እዚህ? እንዴት ነው ማስታወቂያውን እየሰራ ያለው ሰው ማን ነው? እስቲ ከሱ ጋር ደግሞ ትንሽ ቆይታ እስቲ እናድርግ።
ሰላም ነው?
እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አለን እግዚአብሔር ይመስገን።
እየበላን ነው የምናወራው። ከዚህ ውስጥ ያንተ የምትወደው የቱን፣ የምትመርጠው የቱን ነው?
እኔ በጣም የምወደው ይሄን ምግብ ነው። ኩፈሜ ይባላል።
በጣም ያምታታል። አንድ አይነት ነው የሚመስለው ስሙ።
አዎ፣ አንደኛ በሲዳማ ባህልም በጣም ለተወደደ ወይም ለተከበረ ሰው የሚዘጋጅ ምግብ ነው። ሁለተኛ ጣዕሙም ልዩ ነው፣ በጣም ልዩ ነው። እንግዶችም ሲመጡ recommend ማድረገው ይሄን ምግብ ነው። በጣም የምወደው ይሄ ነው።
እኔ ሁሉ አሁን እኮ ሁሉንም ሞከርኩና ግራ ገባኝ። የትኛው ምን አይነት taste እንዳለው ጠፍቶብኛል። ግን ይሄኛው ነገር በጣም ወድጄዋለሁ።
አዎ፣ ግን by the way ከሁሉም ይሄም ይለያል። ለምሳሌ በሌላ ይሄ እነዚህ አሁን ሶስቱም item ኦች ከቆጮ ነው የሚሰሩት። ይሄኛው ግን ቡላ ነው፣ ከቡላ ነው።
በጣም አሪፍ። አሁን እንግዲህ ለተወሰነ ቀን ነበረ ሐዋሳ የመጣሁትና እየተዘዋወርን ባህላዊ ነገርን አውጥቶ ከማሳየት አኳያ፣ ለንግድ ከማቅረብ አኳያ ምን ያክል እየተሰራ ነው የሚለውን ሳይ በተለይ በባህላዊ ምግቦች ላይ በጣም ገና ነን። እናንተ ከማስተዋወቅ አኳያ፣ ባህልን ለሰው ከማደስ አኳያ ምን እየሰራችሁ ነው?
ከ10 ዓመት በላይ እዚህ ስኖር ይሄን ምግብ እኔ አላውቀውም። እዚህ ቤት መጥቼ ነው ያወቅኩት ብዬሻለሁ። ስለዚህ promotion እንግዲህ ኃላፊነቱ ማን ይውሰድ የሚለውን እኔ መናገር ይከብደኛል። ግን ክልሉ መንግስት ቢሰራበት የተሻለ ነው ብዬ ነው የማምነው።
እነዚህ ምግቦች ከጣዕማቸው እና ከምንነታቸው ባለፈ እሴት አላቸው፣ ውስጥ ባህል አላቸው፣ እርስ በርስ የመታወቅ እድልን ይፈጥርልናል እና እነዚህ ምግቦች ማሳደግ የግድ ይለናል የሚል ሀሳብ ነው የሚያለው።
እውነት ነው። እኔም ባንቺ ሀሳብ ነው የምስማማው።
በጣም አመሰግናለሁ አብረን እንደነበረን ቆይታ። እሺ፣ ከዛ ጤና አዳም እንጨምርበታለን። ነገሩ ምግብ ነው። በጣም ጥሩ ቆይታ ነበር የነበረኝ። እያንዳንዱ ምግብ የመቅመስ እና የማጣጣም እድሉን አግኝቻለሁ። በጣም ቆንጆ ነው። እነዚህ ምግቦች ከባህል እንደ ባህልና እንደ ባህላዊ ምግብ ብቻ ቁጭ አድርገን የምንመለከታቸው ሳይሆን የትኛውም ቦታ በማንኛውም ሰዓት ልናገኛቸውና ልንመገባቸው የሚገቡ ምግቦች ናቸው ብዬ አስባለሁ። ይህንን እውን ከማድረግ አኳያ የኔ ትውልድ ትልቅ ትልቅ አስተዋጽኦ ማበርከት አለበት። ብዙ ይጠበቅብናል። ስለዚህ አሁን ምንድን ነው ማድረገው? ይሄ ሁሉ ምግብ ብቻዬን ተመግቤ መጨረስ ስለማልችል የስራ ባልደረቦቼን ጠራና ከነሱ ጋር እበላለሁ። ጥለናችሁ ስለምንበላ ያው እናዝናለን። ከፈለጋችሁ እዚህ መጥቶ መመገብ ነው። ካልሆነ ደግሞ ባላችሁበት ይህንን ቢዝነስ ብትጀምሩ በጣም ያዋጣል። ምክንያቱም በጣም ቆንጆ ነው። ስለዚህ ዛሬ ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ደግሞ አዲስ ሀሳብና አዲስ ቦታ እንሄዳለን። መልካም ጊዜ።
ተመልሰናል። ፕሮግራሙ የኔ ትውልድ ነው። ነጻነት የሲዳማ ባህላዊ ምግቦችን ቡርሳሜ፣ ጩካሜና ሌሎችን ነበር ያስቃኘችን። ስለዚህ እኔ ሀይቅ ዳር ነው ያለሁት። እዚህ አካባቢ ደግሞ በስፋት ጥሬ አሳ ይበላል። ሀይቁ ጨዋማ ከመሆኑ ጋር ተያይዞም አሳዎቹ ጣፋጭ ናቸው ይባላል። በስፋት ለረዥም ጊዜ ጥሬ አሳ ይበላል። የጤና ባለሙያዎች ምን እንደሚሉ እዚህ ጋር አላውቅም፣ ግን እኔ ከዚህ በፊት በልቼ አላውቅም። ስለዚህ ለመጀመሪያ ጊዜ ጥሬ አሳ ልበላ ነው፣ ልሞክር ነው ማለት ነው። በጣም ብዙ አይነት ዳጣ ነው ያለው። 1፣ 2፣ 3፣ 4፣ 5፣ 6 አይነት ዳጣ ነው ያለው። ይሄ ደግሞ ዲስክ ይባላል። ቂጣ ነገር ነው፣ ከበቆሎ ነው የሚሰራው። ስለዚህ ምን አይነት taste እንዳለው ቀምሼ እነግራችኋለሁ። መጀመሪያ ሳየው በጣም ነበር የፈራሁት። ጥሬ ነገር እኔ በባህሪ አልበላም፣ ግን ይሄ በጣም ጣፋጭ ነው። በጣም ጥሩ ነገር ነው። የጤና ባለሙያዎች እንግዲህ ጥሬ አሳ መብላትን ምን እንደሚመክሩ አላውቅም። እዚህ አካባቢ ግን በስፋት ነው የሚበላው። ቀጣይ ፕሮግራማችን እንግዲህ ያሉንን ባህላዊ ተፈጥሯዊ ባህሎች ከሚያስተዋውቁልን ዘርፎች መካከል ትላልቅ ሆቴሎች ናቸው። ሐዋሳ ላይ እንደመሆናችን በጣም ትላልቅ ሆቴሎች አሉ። ስለዚህ እነዚህ ሆቴሎች ባህላዊና ተፈጥሯዊ እሴቶችን በምን መንገድ በዓለም አቀፍ መድረክ እየሸጡ እያስተዋወቁ ነው የሚለውን ተመልክተን እንመለሳለን። እኔ ግን እዚህ አሳዬን እበላለሁ። አብራችሁ ሁኑ።
ቸርነት ዘሪሁን እባላለሁ። በሀይሌ ሪዞርት ሐዋሳ general manager ነኝ። ሀይሌ ሪዞርት ሐዋሳ እንግዲህ ሐዋሳ ሐይቅ ዳር ቢገነባም ብዙ አይነት ተፈጥሮን የመጠበቅ ስራዎች ይሰራል። እንግዲህ ኢትዮጵያ ውስጥ ካሉ ከ green ሆቴሎች አንዱ ነው። እንደምታዩት ያለንበት region ብዙ አይነት culture በጣም ጥሩ ጥሩ በደንብ expose መደረግ ያለባቸው culture ኦች አሉ። So እነሱን represent አድርገን ከምግብም ከአለባበስም ለእንግዶቻችን ከውጭ ላይ መጡ ከ local ም በደንብ እንዲያውቁን represent አድርገን እንሰራለን ማለት ነው። ብዙ ነገሮቻችን culture ን ይናገራሉ። Culture ግን modern በሆነና ምቹ በሆነ መልኩ ለማቅረብ ጥረት እናደርጋለን።
አሰፋ ሳካሎ እባላለሁ። ኦሲስ ኢንተርናሽናል ሆቴል ዋና ስራ አስኪያጅ። ሆቴል ኢንዱስትሪ እንደምናውቀው የጭስ አልባ ኢንዱስትሪ ነው የሚባለው። ለሀገር ኢኮኖሚ ትልቅ income generate የሚያደርግ ነው።
ድሮ እንግዲህ እኛም ተማሪ እያለን ብዙ ሆቴል መስራት አንፈልግም። ያለው society ያችን ውስጥ ያለው ማህበረሰብ ውስጥ ያለው አመለካከት ስለ ሆቴል ጥሩ አይደለም። ብዙ ሰዎች ገብተው መስራት አይፈልጉም። ያ አመለካከት ነበረ። ባለሀብቶች ብዙ invest አያደርጉም። መንግስትም ብዙ ትኩረት የለውም እዚህ ኢንዱስትሪ ላይ። ግን አሁን እንግዲህ እንደ ኢንዱስትሪ top ከሚባሉት ኢንዱስትሪ ይመስለኛል። በገቢም አገር ላይም ተጽዕኖ በመፍጠር ትልቅ ኢንዱስትሪ ነው ብዬ አስባለሁ።
አጠቃላይ በሀገሪቷ ላይ ያለው ዩኒቨርሲቲዎችም የሆቴል ኦፕሬሽን ላይ የሚሰሩ ሰዎችን በበቂ ሁኔታ እያመረተ እያስተማረ ነው። ብቁ ልጆችን እያበቃ ነው። ስለዚህ አሁን ወደ ሆቴል ኢንዱስትሪ የሚመጡ ሰው ኃይል በጣም ከጊዜ ወደ ጊዜ በጣም እየጨመረ መጥቷል። የእኛ ሆቴል አሁን ጊዜያዊነት ወደ 82 ቋሚ ሰራተኞች አሉ። ሁሉም በሆቴል ኦፕሬሽን የተማሩ ናቸው።
90% ስራ ባልደረቦቻችን ወጣቶች ናቸው። እዚህ በዋነኝነት ስራ እድል የፈጠረው ለወጣቶች ነው ማለት ነው።
ከ management operational ደረጃ ያሉ department የሚመሩ ልጆች ሁሉም ወጣቶች ናቸው እና ስለዚህ ወጣቱ አሁን በተለይ በሆቴል ኢንዱስትሪ ላይ ያለው የስራ ፍላጎቱ በጣም እየጨመረ መጥቷል።
እኔ እንግዲህ ከተመረቅኩ ወደ 10 ዓመቴ የመጣ ነው። በዚህ 10 ዓመት ውስጥ በጣም ፈጣን እና በጣም ጥሩ ጥሩ ለውጦች ያመጣ ኢንዱስትሪ ነው። በአመለካከት፣ በአሰራር ፈጣን ነው። በ service option ኑም እኛም ከምናገኝበት ጠቀሜታ በጣም በሰፊው ለውጥ እያመጣ ያለ ኢንዱስትሪ ነው።
በቃ ብዙ ባህል ያለ አካባቢ ነው። ከዛ ጋር ተያይዞ እኛ አሁን በዋናነት የ weekend ላይ ቅዳሜ እና እሁድ ሰራተኞቻችን የሲዳማ ባህላዊ cultural ልብስ ይለብሳሉ፣ ይጠይቃሉ ሲመጡ እንግዶች እና ያን promote ያደርጋሉ። Event ኦች ሲኖሩ የሲዳማ ባህላዊ ምግቦችን ይሄ ቡርሳሜ፣ ጩካሜ የሚባሉ ምግቦች አሉ። በጣም popular የሆኑ ምግቦች ናቸው። እሱን እናዘጋጃለን። ያ ምንድነው አሁን ከሌላ አካባቢ የመጣ ሰው ያን ሲያይ በቃ ምንድን ብሎ ይጠይቃል። በቃ የአካባቢው አንድ asset የሚሆነው።
በብዙ ዓለም እንግዲህ ሆቴሎች አሉ። ሰው ኢትዮጵያ ውስጥ መምጣቱ የሚታወቀው ሆቴሉ ይህን culture more represent ማድረግ ሲችል፣ በዛ መልኩ service ኡን deliver ሲያደርግ፣ ሌላ ቦታ የማያገኘውን culture ይዞ built ሲሆን ነው እና በዛ አይነት መልኩ ነው መገንባት ያለባቸው ብዬ አስባለሁ። በተቻላቸው መጠን ያሉበትን area በደንብ represent ማድረግ ያለባቸው፣ ልዩነቱ እሱ ስለሆነ ማለት ነው።
ተፈጥሮ ሀብቶች ላይ መሰረት ተደርገው የተሰሩ ትላልቅ ሆቴሎች እያበረከቱት ያለውን አስተዋጽኦ፣ እያደረጉት ያለውን ነገር ነው ተመልክተን የተመለስነው። የዩኒቨርሲቲዎች ሚና አንዱ ነው ተብሎ የሚጠቀሰው በአካባቢ ያሉ ሀብቶችን ማበረታታት፣ መደገፍ፣ ሀሳቦችን መስጠት ነው ተብሎ ይታሰባል እና በሐዋሳም የሆቴል ቱሪዝም ማኔጅመንት ትምህርት ቤት አለ። ባህላዊና ተፈጥሯዊ ሀብቶችን እሴት ጨምሮ በዚህ ትውልድ ማስተዋወቅ ይቻላል የሚለውን ከሐዋሳ ቱሪዝም ትምህርት ቤት ኃላፊ ከሆኑት ዳኛቸው ወጋየሁ ጋር ቆይታ አድርጌያለሁ። ተመልክተን እንመለሳለን። ዳኛቸው ወጋየሁ በሐዋሳ ዩኒቨርሲቲ ሆቴልና ቱሪዝም ትምህርት ክፍል ኃላፊ እንግዳዬ ስለሆንክ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የሐዋሳ ዩኒቨርሲቲ መምህር ነህና አንድ የዩኒቨርሲቲዎች ሚና ተብሎ የሚታሰበው ባሉበት አካባቢ ያሉ እሴቶችን፣ ባህሎችን ላይ የእውቀት ስራዎች ይሰራሉ፣ የምርምር ስራዎችም ይሰራሉ እና እዚህ ሐዋሳ አካባቢ ደግሞ በጣም ብዙ ተፈጥሯዊም ባህላዊም የሆኑ ባህሎች፣ እሴቶች፣ ሀብቶች አሉና ዩኒቨርሲቲው ምን እያበረከተ ነው ያለው ለዚህ ዘርፍ?
በጣም አሪፍ ነው። ያው ብዙ ፕሮግራሞች ሲከፈቱ በተለይ የመንግስት ከፍተኛ ትምህርት ተቋማት ላይ ፕሮግራሞች ሲከፈቱ የአካባቢውን ማህበረሰብ፣ የአካባቢውን ነባራዊ ሁኔታ፣ የአካባቢው ያለውን ሀብት መሰረት አድርገው ነው። ስለዚህ ትምህርቱም ሲሰጥ በዛው ልክ አካባቢውን በብዛት ይቃኛል ማለት ነው። ያው በጥናትና ምርምር ያው mandate ኣችንም እዚህ አካባቢ ስለሆነ እንሰራለን። የሲዳማ cultural food ላይ አንድ research እየሰራን ነው። በዚህ በከተማ ውስጥ ምን አይነት composition አለው፣ ምን ያህሎቹ ናቸው ደግሞ በ modern menu ውስጥ integrate ያደረጉት የሲዳማን cultural food የሚል research እየሰራን ነው። አሁን almost ወደ half ላይ ደርሷል። ሌላም ደግሞ ትላልቅ research ኦችንም ያው ይሰራሉ። እኛ ያላደረግን ብዬ የማስበው እንደውም ምንድነው፣ በእኛ ስርዓተ ትምህርት ውስጥ የዚህን local culture ምግብ ሊሆን ይችላል፣ አለባበስ ሊሆን ይችላል፣ የአኗኗር ሁኔታ ሊሆን ይችላል፣ የኑሮ ዘይቤ ሊሆን ይችላል፣ ማካተት አለብን ብዬ አስባለሁ።
Theoretical የሆነውን ጉዳይ እናንተ ታውቆታላችሁ ብዬ ነው። አሁን ቱሪዝም አንድ የሀገሪቱን ኢኮኖሚ support የሚያደርገው አንዱ ሴክተር ነውና በተለይ ወደዚህ ወደ ሐዋሳ አካባቢ በጣም ብዙ የቱሪስት ፍሰት አለ። ብዙ የሚጎበኝ፣ የሚታይ፣ ማወቅ የሚገባን ብዙ አይነት ባህሎች አሉ። ሀይቁም አለ። ብዙ የሚሰሩ ሴክተሮች፣ ሆቴሎች አሉና ከነሱ ጋር ያሉትን ሀብቶች commercialized ለማድረግ ከነሱ ጋር ያላችሁ communications ምንድን ነው የሚመስለው?
ጥሩ ነው። ከአገልግሎት ሰጪ ተቋማት ጋር ያለን ግንኙነት ጥሩ ነው። ከሆቴሎች ጋርም ጥሩ የሆነ ግንኙነት አለን። Of course ከተወሰኑት ጋር ቢሆንም አብረን እንሰራለን። ተማሪዎቻችንን በብዛት የሚቀጠሩት እዚሁ አካባቢ ነው። Almost ለምሳሌ ሀይሌ ዚሮሪም ብዙ ተማሪዎቻችንን እናስቀጥራለን። ይሄ ደግሞ ያው አብረን ስለምንሰራ ነው። ከዚህ ውጭም እስከ አዲስ አበባ ድረስ of course ግንኙነት ስላለን የኛ ተማሪዎች እንዲቀጠሩ እናደርጋለን። ስለዚህ በስራ እድል ፈጠራም ከፍተኛ አስተዋጽኦ እያደረገ ነው ያለው ሴክተሩ። በዛ ልክ ነው እኛ የምንሰራው። እዚህ ያሉ ተማሪዎች ይሄን እዚህ አካባቢ ያለውን ሀብት አውቀው እንዲያስተዋውቁ፣ ከዚህ ሲሄዱ እዚህ ሐዋሳ ላይ ምን እንዳለ እንዲያስተዋውቁ በሚያደርግ ደረጃ ነው የምንሰራው ስራችንን።
ሐዋሳ በነበረኝ ቆይታ የተመለከትኳቸው አሉ። በፊት ከነበረው በሆቴል ቱሪዝም ዘርፉ ላይ ያሉ አሁን የሚሰሩ ወጣቶች፣ በብዛት ወጣቶች አሉ። በዛ ላይ ደግሞ professional ናቸው፣ አውቀውት ተምረውት ነው የሚሰሩትና ይሄ እኔ አንድ ያስተዋልኩትና ያየሁት ጥሩ ነገር ነውና በኢትዮጵያ ሆቴሎች ላይ የዚህ ትውልድ አሻራ ምንድን ነው ትላለህ አንተ?
እንደሚታወቀው በጣም በስራ እድል ፈጠራ ዘርፉ ምናልባት በደንብ account አልተደረገም እንጂ፣ በደንብ አልተጠናም እንጂ በጣም ከፍተኛ አስተዋጽኦ ከሚያደርጉ ሴክተሮች አንዱ ነው። ስለዚህ የሆቴል ላይ መስራት የስራ እድል ጉዳይ ብቻ አይደለም እኔ እንደማስበው፣ ምክንያቱም front ላይ ነው ያሉት፣ ሀገር የማስተዋወቅም ጉዳይ ነው። ስለዚህ በእውቀት ሲሰራ ደግሞ አገልግሎት አንዱ በእኛ ሀገር የኛ ሀገር የቱሪዝም ችግር የአገልግሎት አሰጣጥ ችግር ስለሆነ ያንን ይፈታሉ በአንደኛ ደረጃ፣ በሁለተኛ ደረጃ ግን ባህላቸውንም ያስተዋውቃሉ ማለት ነው። ስለዚህ ባህል በማስተዋወቅ ደረጃም በጣም ከፍተኛ ሚና አለው ብዬ ነው የማስበው። ያው የተለያየ አካባቢ ነው የኛ ተማሪዎች የሚቀጠሩት። እንግዲህ አዲስ አበባ ይቀጠራሉ በብዛት እዚህ አካባቢ ቢሆንም ማለት ነው። ስለዚህ ባህላችንን በማስተዋወቅ ከፍተኛ ሚና ይኖራቸዋል ብዬ አስባለሁ።
እንግዲህ ተማሪዎች አንድን የትምህርት ክፍል ወይ አንድን የትምህርት አይነት department ሲመርጡ አንድም ነገ ጥሩ ገቢ ያስገኝልኛል፣ ገንዘብ አገኛለሁ ብለው የሚያስቡትን ነው። ሌላው ደግሞ የሚወዱትን ነገር መማር ይፈልጋሉ። ነገ ጠዋት መስራት የሚፈልጉበትን ነገር ታሳቢ አድርገው ነውና የትምህርት ክፍሉን የሚቀላቀሉት። ከተጀመረ ጀምሮ የትምህርት ክፍላችሁና አሁን ምን ያክል የጨመሩ ፍላጎቶች አሉ ተማሪዎች department ኡን join በማድረግ ወይስ የቀነሰ ነገር አለ። ምን አይነት ሁኔታ ነው ያለው የተማሪዎቹ ፍላጎትና የ department?
በጣም የሚገርምሽ የመቀጠር ምጣኔው በጣም እየጨመረ ነው። Join የማድረግ እንትኑ እየቀነሰ ነው። አሁን እኛ ለምሳሌ በዚህ አመት የተማሪ ቁጥር በጣም ቀንሷል በሁለቱም ፕሮግራም። ግን ከዚህ በፊት እኛ tracer study እንሰራለን። Labor market ኡ በእውነት ተማሪዎችን እየወሰደ ነው ወይ፣ የት ነው ያሉት ተማሪዎች የሚል አንድ ሁለት ሶስቴ ጥናት አድርገናል። ባለፉት 5 አመታት ውስጥ በኮሌጅ ደረጃ ማለት ነው። በእኛ department ሳይሆን በኮሌጅ ደረጃ ጥናት አድርገናል። እንግዲህ የትኞቹ department ኦች በደንብ ገበያ ላይ እንደሚፈለጉ አይተናል። እና የኛ ትምህርት ክፍል ጥሩ እንትን ነው ያለው። እኛ እንኳን በምናውቀው አዎ ተፈላጊነት አለው። ግን join የሚያደርገው ተማሪ ቁጥር በጣም እየቀነሰ ግን እኛ የምናስበው still በጣም ብዙ ሰው ያስፈልገናል ብለን ነው የምናስበው። ዘርፉ በተማረ ሰው መመራት አለበት። ሆቴሉ ሊሆን ይችላል፣ ቱሪዝም ሊሆን ይችላል፣ ሌላ ተያያዥ ዘርፎችም በባለሙያ መመራት አለባቸው። ስለዚህ እኛ አሁንም የምናስበው ብዙ የቱሪዝምና ሆቴል የሚሰጡ የመንግስት ከፍተኛ ትምህርት ተቋማት ቢኖሩ ግን ገና ነው ብዬ አስባለሁ። እኔ ዘርፉን አላሳደግንም። ገና የተወሰኑ ቦታዎች ነው የቱሪዝም መዳረሻዎች ያለማ ነው፣ በደንብ አላስተዋወቅንም እና በጣም ብዙ ሀብት አለን። በጣም ብዙ የቱሪስት መዳረሻዎች አሉን ያላለማናቸው፣ ያላስተዋወቅናቸው እና ከዚህም በላይ ሰው ያስፈልገናል ብዬ አስባለሁ። Trend ኡ ግን እንዳልኩሽ reference የሚያደርጉት በብዛት የቢዝነስ አካባቢ በተለይ accounting፣ management፣ economics እነዚህን reference ያደርጋሉ። ተማሪ እነሱን join ማድረግ ይፈልጋል። ግን labor market ኡን ስናይ በእርግጠኝነት የምነግርሽ 100% ነው። እኛ ለምሳሌ ያለፈው አመት የቅጥር እንትናችን 100% ነው። 100% ተማሪ ተቀጥሯል።
የበለጠ ትርፋማ የሚሆን ይመስለኛል። እንደ አጠቃላይ ሀገራችን ኢትዮጵያን እንኳን ካነሳን ብዙ ሀብቶቿ፣ ባህሎቿ፣ ቅርሶቿ አልተነኩም እና ብዙ መስራት የምንችላቸው፣ ገቢ ማግኘት የምንችላቸው፣ ማስተዋወቅ ሀገራችንን የምናስተዋውቅባቸው፣ ለሌሎች የምንተርፍባቸው አይነት ዘርፎች ናቸው እና አዲስ ዘርፍ ነው። ገበያው ላይ በጣም ተፈላጊ ያለ 100% ቅጥር ማሳካት ማለት በጣም ትልቅ ነገር ይመስለኛል እና ይበልጥ ደግሞ ይሄንን ትምህርት ክፍል እንዲቀላቀሉ ጥሪ ማድረግም የሚያስፈልግ ይመስለኛል።
አንዳንድ ጊዜ የማህበረሰቡ ላይ ያለውም attitude ትንሽ የተዛባ ነው። ለሆቴል ለቱሪዝም ያለው እንትን ብዙ ሰዎች ከጥሩ ካልሆነ ነገር ጋር የሚያገናኙት ይመስለኛል። ስለዚህ ያው ተማሪዎችም የማህበረሰብ አንድ አካል ስለሆኑ ለዛ ሊሆን ይችላል። Last year ጥሩ ስለነበረ of course በዚህ አመት አልሰራንም፣ አላስተዋወቅንም። በቂ ተማሪ ያው ያን ያክል ብዙ ተማሪ አንፈልግም እኛም። ለምንድን ነው practice ያስፈልገናል። አዎ የ department ኡ practice ስለሚያስፈልግ ብዙ ተማሪዎችን ደግሞ practice ማሰራት አይቻልም። ጉዞ ያስፈልጋል። ለሆቴል management ተማሪዎች ደግሞ ላብራቶሪ ያለ ብዙ ተማሪ ላብራቶሪ ማሰራት ከባድ ነው። በጣም ወጪ ይጠይቃል። ልብስ ማሰፋት ያስፈልጋል ምናምን በዛ በዛ ብዙ ተማሪ አንፈልግም። ግን ደግሞ ትንሽ ሲሆንም resource ይባክናል በዛ ልክ። አሁን ተማሪዎች ስለሚገቡ በዚሁ አመት ሌላ batch ይኖረናል እና እዛ ላይ ቢያንስ ከዚህ figure በጣም ከፍ ያለ ተማሪ እንቀበላለን ብዬ አስባለሁ። Awareness መፍጠር ያስፈልጋል። የሚገቡ ተማሪዎች ላይ የመቅጠር ምጣኔ አንድ criteria ከሆነ ቱሪዝም እና ሆቴል የመጀመሪያ ምርጫ ነው ሊሆን የሚችለው።
አንዳንድ ሆቴሎች ላይ እየተዘዋወርኩ እየተመለከትኩ ነበረና ቅድም አንተ የባህላዊ ምግቦችንም የሰራችሁትን ምርምር እየነገርከኝ ነበርና ምንድነው ጥያቄ፣ ትላልቅ ሆቴሎች ላይ በተለይ በዓለም አቀፍ ደረጃ ስማችንን ያለንን ባህል ተፈጥሯዊ ነገር የምንሸጠው በዓለም አቀፍ ደረጃ ተደራሽ የሚሆኑ ትላልቅ ሆቴሎች ላይ ነውና ትላልቅ ሆቴሎች ይበልጥ የሚሰሩት ነገር ከፍተኛ ነው ብዬ አስባለሁኝና ለምንድን ነው በትላልቅ ሆቴሎች ላይ ባህላዊ የሆኑ ምግቦችን አናገኝም? ሜኗቸው ውስጥ የለም። ከ decoration ከ design አንጻር የእኛም ባህል ያን ያክል የሚያንጸባርቁ አይደለም እና ለምንድን ነው ይሄኛው አመለካከት ሊቀየር ያልተቻለው? በዚህ መንገድ ሊሰራ ያልተቻለው ምንድን ነው ምክንያቱ?
ዲዛይኖች፣ ሰራተኞች የሚለብሱት ልብስ፣ interior፣ የ interior exterior ዲዛይኑ፣ የመጋረጃው፣ የምን ሁሉም እኔ በሳይንሱም የሚለው የአካባቢው ማህበረሰብ ባህልና ወግ የሚገልጽ መሆን መቻል አለበት። እንግዲህ ቱሪስቶች በጣም ካደገ ሀገር ነው በብዛት የሚመጡት። ስለዚህ special የሆነ ነገር ሀዋሳ ላይ ማየት ይፈልጋሉ። ስለዚህ ያንን በሚያንጸባርቅ መልኩ ዲዛይን መደረግ አለባቸው የሚል አስተሳሰብ አለ። እንግዲህ አብዛኛው ምንድነው ከምግብ ጋር በተያያዘ ከአቅርቦት ጋር ሊገናኝ ይችላል። ለምሳሌ ባህላዊ ምግብ supply ለማድረግ process ኡን በጣም tedious ነው። Process ኡ final እንትኑን ለማግኘት በጣም tedious ነው። በዛ ላይ አቅርቦትም ችግር ሊኖር ይችላል ብዬ አስባለሁ። Of course በጥናት መመለስ ቢኖርበትም ሀዋሳ ላይ በትላልቅ
ግን አንተ እኔ የተመለከትኩት ነገር አንተም ተመልክተዋል፣ ስሜት ተጋርተሃል።
ምን እንደሆነ በጥናት መመለስ አለበት ብለን ጥናት የምንሰራውም ለዛ ነው እየሰራን ያለ ነው። Of course የኛ ምግብ ላይ ብቻ ነው። ለምንድን ነው የ local ምግብ ወደዛ ውስጥ integrate መደረግ ያልተቻለው የሚል ነው ጥናታችን። ግን ከዛም በላይ ሊሆን ይችላል። እኔ ከምነግርሽም በላይ ሊሆን ይችላል። ጥናቱ ሌላ result ይዞ ሊመጣ ይችላል። ግን እኛ እንግዲህ የምንገምተው ምንድነው፣ አንደኛ የባህላዊ ምግብ የየትኛውም ባህል ነው፣ የሲዳማ ብቻ ሳይሆን የትኛውም ባህላዊ ምግቦች ዝግጅታቸው በጣም ረጅም process የሚወስዱ ናቸው። Plus አቅርቦታቸውም በጣም አነስተኛ ነው። ከዛ ጋር የሚያያዝ ይመስለኛል ትላልቅ ሆቴሎች እንጂ taste ኡን ቢያንስ ቱሪስቶች አንድ ጊዜ እንኳን taste ማድረግ ይፈልጋሉ። የአካባቢውን ምግብ አንድ ጊዜ taste ማድረግ ይፈልጋሉ። ያንን ማቅረብ አለመቻላችን failure ነው ብዬ ነው የማስበው። አንድ product miss አድርገናል ማለት ነው። ወይም integrate ማድረግ ይቻላል፣ ወይ ማዘመን ይቻላል። አለዛም ደግሞ ቢያንስ የተወሰኑ occasion ኖች ላይ እንኳን ይሄንን የዚህን cultural food መልበስ ያስፈልጋል ማለት ነው።
እንደዚህ የሚያደርጉ ሆቴሎች ቢኖሩም ግን በሆቴል ቱሪዝም ዘርፉ ላይ እነዚህን ነገሮች ታሳቢ አድርጎ መስራት አስፈላጊ ነገር ይመስለኛል። ሁለታችን እንስማማበታለን።
አዎ፣ ጥናት ማጥናት ያስፈልጋል። ግኝቱን ወደ ማህበረሰቡ ማውረድ ያስፈልጋል። ምክር ሀሳቦችን አሁን የኛ ኃላፊነት ነው ወደ ሆቴሎች ምክር ሀሳቦችን ማቅረብ፣ ወደ መንግስት ምክር ሀሳቦችን ማቅረብ፣ እነዛ ደግሞ እንዲፈጸሙ ማድረግ የኛ ኃላፊነት ነው ብዬ አስባለሁ። ስለዚህ እዚህ መጥቶ አንድ ደንበኛ አይቶ ምንድነው ይሄ ማለት መቻል አለበት። የሆነ attention ኑን የሚስብ ነገር ለምሳሌ ልብስ አንድ ሊሆን ይችላል፣ አንድ ነገር ሊሆን ይችላል። ሜኑ ላይም ለምሳሌ cultural food የምናካትት ከሆነ ይጠይቃሉ። ይሄ ምንድነው taste ማድረግ ይፈልጋሉ። ስለዚህ እያስተዋወቅን እንሄዳለን ማለት ነው። አዎ፣ የቤት ስራ ይኖርብናል ማለት ነው። እውነት ነው።
ተፈጥሯዊ የሆኑ ባህላዊ የሆኑ ሀብቶቻችንን በምን መንገድ commercialized ብናደርጋቸው ሀገራችንን እናስተዋውቃለን፣ ራሳችንን ትርፋማ እንሆናለን። በምን መንገድ መስራት አለብን ከዚህ በኋላ?
ብዙ ሀገሮች ላይ ለምሳሌ እኛ የቆንስላ ጽህፈት ቤቶች አሉ። Fair ማዘጋጀት እንችላለን፣ ኤግዚቢሽን ማዘጋጀት እንችላለን። እዛ ላይ ተሳትፈን ሀገራችን ማስተዋወቅ እንችላለን። ከዛ ውጪ እንዳልኩሽ ለምሳሌ ጥራት ያለው አገልግሎት አንድ የማስታወቂያ እንትን ሊሆን ይችላል፣ review ስለሚያደርጉ። አሁን ካለን የቱሪስት መዳረሻ አንጻር በአፍሪካ ለምሳሌ ቀዳሚ ነን። 13 የቱሪስት የ World Heritage Site አለን። በጣም ብዙ የ natural cultural እንትኖች resource ኦች አሉን። ግን የምንስበው የቱሪስት ብዛት ግን international እንኳን ከ1 ሚሊዮን በታች ነው። በጣም ትንሽ ነው። ተመሳሳይ resource ያላቸው እነ ኬንያ ለምሳሌ በጣም I think ወደ 20 ሚሊዮን አካባቢ ነው እነሱ በአመት፣ 21 22 ሚሊዮን ያለፈው figure ማለት ነው። ስለዚህ በጣም ትንሽ ቱሪስት ነው የምንስበው። Data ም የለንም for that matter፣ በደንብ account አናደርግም። Double counting አለ፣ ቱሪስቶችን ሁለት የመቁጠር ነገር አለ። ስለዚህ በደንብ manage አላደረግንም፣ በደንብ እያስተዋወቅን አይደለም። ማስተዋወቅ ያስፈልጋል። Resource ኦችንም በዛው ልክ ደግሞ conserve ማድረግ አለብን። ብዙ resource እየጠፋ ስለሆነ ኢንቨስትመንቱ አብዛኞቹም እንትን ስላልሆኑ፣ genuine ስላልሆኑ፣ genuine እንዲሆኑ ሰዎችን ወደዚህ ሴክተር መሳብ ያስፈልጋል፣ ኢንቨስተሮችን። ከዛ በኋላ ከዘርፉ ምናልባት በ100፣ በ200፣ በ300 እጥፍ አሁን የምናገኘው ጥቅም ማግኘት እንችላለን ብዬ አስባለሁ።
ብዙ ተያያዥነት ያላቸው ናቸው። እንግዲህ ዩኒቨርሲቲዎችም አገልግሎት ሰጪ ተቋማትም ማህበረሰቡም አንድ ላይ ተያይዞ ነው። ባለፉት የነበሩት አመታት ትንሽ ጥሩ አልነበሩም ለዚህ ዘርፍና አሁን አዳዲስ የሆኑ መነሳሳቶች፣ መነቃቃቶች አሉ። ከዚህ የበለጠ አንድ ላይ ሆኖ በ team መስራት የሚጠበቅ ነገር ነው። እንግዳዬ ስለነበርክ፣ እንደነዚህ አይነት ቆንጆ የሆኑ ሀሳቦችን ስላወራን በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም አመሰግናለሁ።
በሐዋሳ የኔ ትውልድ ፕሮግራም የነበረውን ቆይታ ተመልክታችኋል። በጣም ብዙ ተፈጥሯዊ ሀብቶች ነው ያሉት። የተወሰኑ ስራዎችም ቢሰሩ ከዚህ በላይ ብዙ መስራት፣ ብዙ የስራ እድል መፍጠር፣ ሀገርን ማስተዋወቅ፣ ገቢ ማግኘት እንደሚቻልም ተመልክተናል ማለት ነው። ለቀጣይ ስራ ሀገራችን ለማስተዋወቅ ለራሳችንም ገቢ ለማድረግ የተሻለ ነገር ለማየት መበርታት አለብን እንላለን። ስለተመለከታችሁን አብራችሁን ስለቆያችሁ በጣም እናመሰግናለን። ያላችሁን ሀሳብ አስተያየት በፌስቡክ፣ በቴሌግራም እና ዩቲዩብ ላይ comment ኦችን ሀሳባችሁን ብታደርሱን በጣም ደስ ይለናል። ሀያት ፈንታው ነበርኩ አብሬያችሁ የቆየሁት። በቀጣይ ሳምንት ሌላ ሀሳብ ይዘን እንመጣለን። ቻው ቻው።